አርዕስተ ዜና። የኢትዮጵያ ኤሌክትሪክ ኃይል 10 ቢሊዮን ብር ኪሳራ ደረሰበት። ኤሌክትሪክ ኃይሉ ለኪሳራው ከወራት በፊት የተደረገው የውጭ ምንዛሬ ማሻሻያ አንዱ ምክንያት መሆኑን አንስቷል። በዝርዝር የምንመለከተው ጉዳይ ይሆናል። በትግራይ ክልል ውዝግቦችን የፈጠረው የወርቅ ማዕድን ስራ መከልከሉ ተነገረ። ወርቅ በሚወጣባቸው አካባቢዎች ውስጥ በሚኖሩ ሰዎች ላይ ጉዳት እየደረሰ እንደሚገኝ ተነግሯል። በዝርዝር ይዘነዋል። ከሰሞኑ የሚከሰተው የመሬት መንቀጥቀጥ በአፋር ክልል ለሚገኘው የከሰም ግድብ አስጊ አይደለም ተብሏል። በአካባቢው የሚኖሩ የህብረተሰብ ክፍሎች ግን አሁንም በስጋት ውስጥ ናቸው። ይህም ሌላኛው የምንነግራችሁ ጉዳያችን ነው። በኬንያ በመንግስት ተቃዋሚዎች ላይ የሚደረገውን እገታ በመቃወም አመጽ የወጡ በርካታ ኬንያውያን ለእስር መዳረጋቸው ተሰምቷል። እንደ ሀገሪቱ ሰብአዊ መብት ድርጅቶች መረጃ ከሆነ ባለፉት ጥቂት ወራት ቢያንስ ከ80 በላይ የመንግስት ተቃዋሚዎች ከህግ አግባብ ውጭ ታስረዋል ተብሏል። በዚህ ላይም መረጃ ይዘናል። ደቡብ ኮሪያ በወታደራዊ ስርዓት እንድትመራ ለማድረግ ሲንቀሳቀሱ ነበር የተባሉት የቀድሞ ፕሬዝዳንት ላይ ፖሊስ የእስር ማዘዣ አውጥቶባቸዋል። ፕሬዝዳንቱ በመርማሪ ፖሊሶች ለጥያቄ ተፈልገው ቢጠሩም ምላሽ ለመስጠት ፈቃደኛ አለመሆናቸውን ዘገባዎች አመላክተዋል። በዜና ሰዓታችን በዝርዝር የምንመለከተው ሌላው ጉዳያችን ነው። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ቆይታችሁን ከኛ ጋር ስታደርጉ እነዚህንና ሌሎች ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች የምናደርሳችሁ ይሆናል። አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ ኃይል 10 ቢሊዮን ብር ኪሳራ ደረሰበት። ይህ ኪሳራ የፌዴራል መንግስት በድጎማ በ2016 ዓመተ ምህረት በጀት ለሲዳማ ክልል ከሰጠው በጀት ጋር የሚተካከል ነው። የኢትዮጵያ ኤሌክትሪክ ኃይል በ2016 ዓመተ ምህረት 10 ቢሊዮን ብር ኪሳራ እንደደረሰበት የተቋሙ ዋና ስራ አስፈጻሚ አሸብር ባልቻ ገልጸዋል። ዋና ስራ አስፈጻሚው ይህንን የገለጹት ተቋማቸውን ወክለው ባለፉት 2 ዓመታት ከህዝብ ለተሰበሰቡ ጥያቄዎች ምላሽ እንዲሰጡ በትላንትናው ዕለት በፓርላማ በቀረቡበት ወቅት ነው። ተቋሙ ኪሳራ እንዲደርስበት ምክንያት የሆነው ያለበት የሀገር ውስጥና የውጭ ብድር እንደሆነ የገለጹት አቶ አሸብር ተቋማቸው የሚገነባቸው ፕሮጀክቶች የሚሰሩት ከውጭ በሚገቡ ግብዓቶች መሆኑን በመግለጽ የምንዛሬ ለውጡ ተጽዕኖ እንዳሳደረበት ተናግረዋል። በ2016 በጀት ዓመት ተቋሙ 27 ቢሊዮን ብር ገቢ ማግኘቱን የተናገሩት ዋና ስራ አስፈጻሚው ገቢው ካለፉት ዓመታት የተሻለ ቢሆንም ተቋሙ ከፍተኛ ኪሳራ ላይ ያለ መሆኑን አስረድተዋል። የህዝብ ተወካዮች ምክር ቤት አባላት ለዋና ስራ አስፈጻሚ ባቀረቡት ጥያቄ በሀገሪቱ የተለያዩ ወረዳዎች የኤሌክትሪክ አገልግሎትን ተደራሽ ለማድረግ የኤሌክትሪክ ኃይል ማከፋፈያ ጣቢያዎች እንዲገነቡ ጥያቄዎችን አቅርበዋል። የከሰም ግድብ ለአካባቢው ማህበረሰብ አስጊ አለመሆኑን የአዋሽ ፈንታሌ ወረዳ አስተዳዳሪ አቶ አደምባሄ ተናገሩ። በአዋሽ ፈንታሌ አካባቢ በተደጋጋሚ እየተከሰተ ያለውን የመሬት መንቀጥቀጥ ተከትሎ ግድቡ ከፍተኛ ጉዳት ያስከትላል በሚል ህብረተሰቡ ከፍተኛ ስጋት ውስጥ መሆኑን አስተዳዳሪው ከጣቢያችን ጋር በነበራቸው ቆይታ ገልጸዋል። ግድቡ አስተማማኝ ሁኔታ ላይ መሆኑንም አብራርተዋል። አያይዘውም ግድቡ ያለበትን ሁኔታ በየጊዜው የሚከታተል ቡድን ተዋቅሯልም ብለዋል። በአዋሽ ፈንታሌ ያለው የመሬት መንቀጥቀጥ በወረዳው ባሉ በርካታ ቀበሌዎች ላይ መከሰቱን ያነሱት አስተዳዳሪው እስካሁን በሰውና በእንስሳት ላይ የደረሰ አደጋ የለም ብለዋል። ነገር ግን በንብረትና መሰረተ ልማቶች ላይ ጉዳት ማድረሱን ገልጸዋል። በመሬት መንቀጥቀጡ ከ40 በላይ ቤቶችና ህንፃዎች የመሰንጠቅ አደጋና የመፍረስ አደጋ ደርሶባቸዋል ብለዋል። የመሬት መንቀጥቀጡ በቀን እስከ 9 ጊዜ ይከሰታል ያሉት አስተዳዳሪው ህብረተሰቡን ደህንነቱ ወደ ተጠበቀ ስፍራ የማዛወር ስራዎችን እየሰራን እንገኛለን ሲሉ ለጣቢያችን አስተያየታቸውን ሰጥተዋል። በትግራይ ክልል ውዝግቦችን የፈጠረው የወርቅ ማዕድን ስራ መከልከሉ ተነገረ። የወርቅ ማዕድን ስራ ተቋርጦ ጥናት እንዲደረግ የክልሉ ካቢኔ መወሰኑን የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጄኔራል ጻድቃን ገብረትንሳኤ ተናግረዋል። ከ5 ወራት በፊትም ተመሳሳይ ውሳኔ ቢተላለፍም የክልሉ መንግስት ውሳኔው ተግባራዊ እንዲሆን ማድረግ አለመቻሉን ምክትል ፕሬዝዳንቱ አክለው ተናግረዋል። ወርቅ በሚወጣባቸው አካባቢዎች ውስጥ በሚኖሩ ሰዎች ላይ የሚደርሰውን ጉዳት ለመቀነስ እንዲሁም ከወርቅ የሚገኘውን ገቢ ክልሉ በአግባቡ እንዲጠቀምበት ለማስቻል የሚሉትም የእግዱ ምክንያቶች መሆናቸውን ቪኦኤ ዘግቧል። የትግራይ ክልል ወርቅ ለዘረፋ ተዳርጓል፣ እንዲሁም ወርቅ ለማውጣት በጥቅም ላይ የሚውሉ አደገኛ ኬሚካሎች በማህበረሰቡ ላይ ጉዳት እያስከተሉ ነው የሚሉ መረጃዎች በተደጋጋሚ ተሰምተዋል። ሀገሬ ቴሌቪዥንም በጉዳዩ ዙሪያ የክልሉን ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ለማነጋገር ያደረገው ሙከራ ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልተሳካም። በጋምቤላ ክልል ባለፉት 2 አስርተ ዓመታት የተፈጥሮ ደኖች ለቡና ልማት፣ ለእርሻና ለመኖሪያነት በሚል በከፍተኛ ሁኔታ በመመንጠሩ ምክንያት መሬቶች በከፍተኛ ሁኔታ በመራቆት ላይ እንደሚገኙ ተነግሯል። ለደን መመንጠሩ እንደ ምክንያት ከሚጠቀሱት መካከል የአመራር ቁርጠኝነት ማነስ፣ የሕግ የበላይነት አለመከበርና ተጠያቂነት ያለመኖር እንዲሁም የሕገወጥ ደላሎች መበራከት ለደን ጭፍጨፋው እንደ ምክንያት ተጠቅሷል። የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ በዘርፉ እየሰራ ያለው ስራ በሕገወጦች ሳቢያ በሚፈለገው ደረጃ ውጤታማ እንዳይሆን እያደረገው እንደሚገኝ ገልጿል። ክልሉ የደን ሀብትን አስመልክቶ በማጃንግ ዞን ከተፈጥሮ ሀብት ልማት ቢሮዎች ጋር ምክክር አድርጓል። በኬንያ በመንግስት ተቃዋሚዎች ላይ የሚደረገውን እገታ በመቃወም አመጽ የወጡ በርካታ ኬንያውያን ለእስር መዳረጋቸው ተሰምቷል። እንደ ሀገሪቱ ሰብአዊ መብቶች ድርጅት መረጃ ከሆነ ባለፉት ጥቂት ወራት ቢያንስ ከ80 በላይ የመንግስት ተቃዋሚዎች ከሕግ አግባብ ውጭ ታስረዋል። የኬንያው ፕሬዝዳንት ዊልያም ሩቶ የመንግስት ኃይሎች ተቃዋሚዎችን ያለ ሕግ አግባብ እያሰረ ነው የሚለውን ክስ የውሸት ዜና ነው በማለት ሲያስተባብሉ ቢቆዩም ከቀናት በፊት እገታው የሚያበቃበትን መፍትሄ እንደሚያመጡ ቃል መግባታቸው ይታወቃል። በመንግስት ተቃዋሚዎች ላይ እየተፈጸመ ያለውን እገታ እንዲቆም ለመጠየቅ በዋና ከተማዋ ናይሮቢ ሰልፍ የወጡ ወጣቶች ከመንግስት የጸጥታ ኃይሎች ጋር መጋጨታቸውም ተሰምቷል። የሀገሪቱ ፖሊስ በተቃዋሚዎች ላይ አስለቃሽ ጭስ ሲተኩስ የታየ ሲሆን በሰልፉ ላይ የነበሩ ከ50 በላይ ኬንያውያን መታሰራቸውን የኬንያ ሰብአዊ መብቶች ብሔራዊ ኮሚሽንን ዋቢ አድርጎ ሲኤንኤን ዘግቧል። ሶሪያ ከዩክሬን ጋር አዲስ ስትራቴጂካዊ ትብብር እንደምትፈልግ በአዲሱ አስተዳደሯ በኩል ይፋ አድርጋለች። ዩክሬን በተመሳሳይ ፍላጎት እንዳላትና በጦርነት ለተጎዳችው ሶሪያ የምግብና ሌሎች አቅርቦቶችን እንደምታደርስ ቃል ገብታለች። በአንጻሩ ሩሲያ በተለይም ሶሪያ በሚገኘው ወታደራዊ ቁሳቁስ ዙሪያ ስልጣን በኃይል ከተቆጣጠረው አስተዳደር ጋር ውይይት እያደረገች ስለመሆኑ ተሰምቷል። ሶሪያና ዩክሬን ሁለቱም ሀገሮች በጦርነት ውስጥ የቆዩ ሲሆን የሚኖራቸውም ትብብር ዘርፈ ብዙ ሊሆን እንደሚችል የሶሪያ አስተዳደር ውጭ ጉዳይ ሚኒስትር አሳድ ሐሰን አልሺባኒ ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሀገራቸው ዩክሬን ከሩሲያ ጣልቃ ገብነት በኋላ በሶሪያ ሰላም እንዲሰፍን እንደምታደርግ ተናግረዋል። የደቡብ ኮሪያ ፍርድ ቤት ከስልጣን በታገዱት የቀድሞ ፕሬዝዳንት ላይ የእስር ማዘዣ አወጣ። ደቡብ ኮሪያ በወታደራዊ ስርዓት እንድትመራ ለማድረግ ሲንቀሳቀሱ ነበር የተባሉት የቀድሞ ፕሬዝዳንት ዮን ሱክዮል ላይ የእስር ማዘዣ ወጥቶባቸዋል። የእስር ማዘዣው የወጣው የቀድሞ ፕሬዝዳንት ዮን በቅርብ ሳምንታት ውስጥ በመርማሪ ፖሊሶች ለጥያቄ ተፈልገው ቢጠሩም ምላሽ ለመስጠት ፈቃደኛ ባለመሆናቸው መሆኑን ሲኤንኤን ዘግቧል። ፕሬዝዳንቱ በሀገሪቱ የሕዝብ ተወካዮች ምክር ቤት የመተማመኛ ድምፅ ከተነፈጋቸው በኋላ ለመጀመሪያ ጊዜ በፍርድ ቤት የእስር ማዘዣ ወጥቶባቸዋል። በዚህም የደቡብ ኮሪያ የሴኡል ምዕራባዊ ፍርድ ቤት ፕሬዝዳንቱ ስልጣንን አላግባብ በመጠቀምና አመፅን በመቀስቀስ ታስረው ምርመራ እንዲደረግባቸው የእስር ማዘዣ እንዳወጣባቸው ነው የተገለጸው። የአሜሪካ ግምጃ ቤት በቻይና ተጠልፎ እንደነበር ተገለጸ። በቻይና የሚደገፈው የመረጃ ጠላፊ ቡድን የአሜሪካን የግምጃ ቤት ስርዓቶችን ሰብሮ በመግባት መረጃዎችን በርብሯል በማለት አሜሪካ ከሳለች። የመረጃ ጠላፊ ቡድኑ በሶስተኛ ወገን ድጋፍ እንደተደረገለት የተገለጸ ሲሆን በብርበራው የፋይናንስ ሰራተኞችን የስራ ቦታና አንዳንድ ሰነዶችን ማግኘቱን የአሜሪካ ባለስልጣናት መናገራቸውን ቢቢሲ ዘግቧል። የመረጃ ጠለፋው የተፈጸመው በታህሳስ ወር መጀመሪያ ላይ ነው የተባለ ሲሆን የአሜሪካ የግምጃ ቤት ክፍል ከኤፍቢአይ እና ከሌሎች ኤጀንሲዎች ጋር በመሆን ጥቃቱ ያደረሰውን ጉዳት ለማጣራት ሲሰራ መቆየቱን ገልጿል። በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ በበኩሉ አሜሪካ ያቀረበችው ክስ የስም ማጥፋት እንደሆነና በመረጃ ያልተደገፈ መሰረተ ቢስ ነው በማለት አጣጥሎታል።
ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ውሎ።